ህብረት ባንክ የስፖርት ዘገባ ስፖንሰር ነው። ሁለተኛ የወዳጅነት ጨዋታውን ዛሬ በአዲስ አበባ ስታዲየም ያካሄደው የኢትዮጵያ ብሔራዊ ቡድን በዛምቢያ 3-1 ተሸነፈ። አሰልጣኝ ውበቱ አባተ በወዳጅነት ጨዋታው በመጀመሪያው አጋማሽና በሁለተኛው አጋማሽ የተለያዩ ተጫዋቾችን ተጠቅመዋል። ከተከላካዩ አስቻለው ታመነ ውጪ ሁሉንም ቀይረዋል። ቡድኑ በመጀመሪያው አጋማሽ ምንም አይነት ለግብ የቀረበ ሙከራ ያላደረገ ሲሆን በተጋጣሚው በኩል በርካታ ሙከራዎች ታይተዋል። በሁለተኛው አጋማሽ በ83ኛው ደቂቃ ላይ ጌታነህ ከበደ የጨዋታውን ብቸኛ ጎል አስቆጥሯል። ለዛምቢያ ኢማኑኤል ቻቡላ 2፣ ኮሊንስ ሲኮምቤ አንድ ጎል አግብተዋል። የአፍሪካ ዋንጫ ማጣሪያ ያለበት የኢትዮጵያ ብሔራዊ ቡድን ከ20 ቀን በኋላ ከሜዳ ውጪ የምድቡ ሶስተኛ የማጣሪያ ጨዋታ ከኒጀር ያካሂዳል ሲል ሪፖርተራችን አረጋ ከፈለው ዘግቧል። የኢትዮጵያ እጅ ኳስ ፌዴሬሽን 20ኛ መደበኛ ጉባኤውን በባህር ዳር ከተማ አካሄደ። በጉባኤው የ2012 የስራ አፈጻጸም ሪፖርት ቀርቦ ውይይት የተደረገበት ሲሆን የ2013 አዲስ እቅድም ለጉባኤው ቀርቦ ዳብሯል። በክብር እንግድነት የተገኙት የኢፌዴሪ ባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው ስፖርቱ ተወዳጅ ቢሆንም በትምህርት ቤቶችና በቀበሌ ደረጃ እንዲዘወተር ባለመደረጉ መስፋፋት አልቻለም ብለዋል። ትኩረት እንዲሰጥምም አሳስበዋል። በቀጣይ ውድድርም ኮቪድ-19ን ታሳቢ ያደረጉ ዝግጅት ሊደረግ ይገባልም ሲሉ ሀሳባቸውን ሰንዝረዋል። የፌዴሬሽኑ ፕሬዚዳንት ዶክተር ወልደሰንበት የእጅ ኳስ የፕሪሚየር ሊግ መካሄዱ ስፖርቱን እያነቃቃው ሲሆን ፌዴሬሽኑ ትኩረት ሰጥቶ ይሰራልም ብለዋል። የክለቦች ቁጥር እንዲያድግ የባለሙያዎቹ አቅም እንዲገነባ ትኩረት እንዲሰጥም የጉባኤው ተሳታፊዎችም አሳስበዋል። የአዲስ አበባ ስፖርት ኮሚሽን ከየካ ክፍለ ከተማ ጋር በመተባበር በወረዳ 6 በተለምዶ 28 ሜዳ በሚባለው የስፖርት ማዘውተሪያ ስፍራ የእንደራሴ የጋራ መኖሪያ ቤቶችና የአካባቢውን ነዋሪዎች ያሳተፈ የአካል ብቃት እንቅስቃሴ አካሄደ። የዛሬው መርሃ ግብር በክረምት የበጎ ፍቃድ ህብረተሰቡን ሲያሳትፉበት የነበረው የአካል ብቃት እንቅስቃሴ የመዝጊያ ስነስርዓት መሆኑም ታውቋል። ህብረተሰቡ ራሱን ከተለያዩ በሽታዎችና ከኮሮና ቫይረስ ለመከላከል በአካል ብቃት እንቅስቃሴ መሳተፍ ዘርፈ ብዙ ጠቀሜታ እንደሚኖረውና መርሃ ግብሩ በበጋ ወቅት ቀጣይነት እንዳለውም የስፖርት ባለሙያዎች ተናግረዋል።
ዓላማው አንደኛ የኮሮና ቫይረስን ለመከላከል መንግስት ባስቀመጠው አቅጣጫ እኛ ያንን በሽታ ለመከላከል፣ እንደገና ደግሞ stress እንዳይፈጠር በቤት ውስጥ ቁጭ ያሉ ህጻናቶችም አዛውንቶችም ጎልማሶችም ወጥተው በሳምንት አንዴ እንዲሰሩ በተነገረው መሰረት እስከዛሬ ድረስ ከኮሮና ቫይረስ ከመጣ ጀምሮ ሳናቋርጥ ህጻናቱም አዛውንቱም ቅድም እንዳልኩ ሁሉም በአንድ ላይ በጋራ በፍቅር እየሰሩ ይገኛሉ።
እንግዲህ አሁን ያሰብነው በበጋው የበጎ ፈቃድ ተግባር እንደሚቀጥል ነው ያሰብነው። እንግዲህ በጋ ላይ ይቀጥላል ስንል አሁን እንግዲህ የኮቪድ ወረርሽኝ አልተገታም። ነገር ግን የኮቪድ ወረርሽኝ ቢኖርም የዓለም ጤና ድርጅትና የኢትዮጵያ ጤና ሚኒስቴር ባወጣቸው የጤናውን በሽታውን የመከላከል መርሆች ማዕከል ባረገ መልኩ የክረምት በጎ ፈቃድ ፕሮግራም እንዲቀጥል እንቅስቃሴ ውስጥ ነው ያለ ነው።
ህብረተሰቡ በአካል ብቃት እንቅስቃሴዎች ላይ በመሳተፍ ጤናውን መጠበቅና ከተለያዩ ጎጂ ሱሶች ራሱን ማራቅ እንዳለበት በስፍራው የተገኘችው አትሌት ጌጤ ዋሚ አስተያየት ሰጥታለች።
ከጤና አኳያም ስታይ ስፖርት አስፈላጊ ነው እና በተለይ እኔ ደስ ያለኝ ደግሞ ከአዋቂዎቹ የህፃናቶቹ፣ ምክንያቱም አሁን የምታየው በየቦታው ህጻናቶች በሌላ በሌላ እንትን እየጠፉብን ነው እና ሱሰኝነት እየጠፉብን ነው እና ይሄ ደግሞ ቢላመድ ትውልድን ማዳን ይቻላል ብዬ ነው የማስበው። ህብረተሰቡ እንግዲህ ስፖርት መስራት አለበት። ሌላ በመጠጥ ቤት በምን ከምናሳልፍ በስፖርት ብናሳልፍ መልካም ነው። ምክንያቱም መድኃኒት ከምንጠቀም ስፖርትን ብናዘወትር ከመድኃኒት እንድናለን፣ ከመጥፎ ሱስ እንታቀባለን። እንደገና ደግሞ ይሄ ስኳር፣ ደም ግፊት ምን የሚለውን ነገር በዚህ ማጥፋት ይቻላል። ስለዚህ ስፖርትን እናዳብር።
ወደ ውጭ መረጃዎች አልፋ።